ሰላም ጤና ይስጥልኝ አድማጭ ተመልካቾቼ፣ በያላችሁበት ሰላማችሁ ይብዛልኝ። ቪዲዮውን like፣ share፣ subscribe ብላችሁ ጀምሩ። አስተያየት ካለ እንደተለመደው comment ላይ አስቀምጡልኝ። ዛሬ የተሰሙ አዳዲስ መረጃዎች አሉ። ፋኖ የክተት አዋጅ አውጇል። መከላከያ በአማራ ክልል የሚንቀሳቀሰውን ጽንፈኛ ለማጥፋት ሙሉ ዝግጅቴን ጨርሼ ወደ ስራ ገብቻለሁ ማለቱ ነው የተሰማው። ይሁንና እንግዲህ መከላከያ በትናንትናው ዕለት ብዛት ያለው አውቶቢስ ወደ ጎጃም የአባይን ድልድይ አቋርጠው ወደ ጎጃም ማስገባቱ ነው እንግዲህ የተሰማው። እንግዲህ መከላከያ ያለው እነዛ አውቶቡሶች የመከላከያ ሰራዊት የያዙ በጎጃም አካባቢ የሚንቀሳቀሰውን ጽንፈኛ ለማጥፋት መከላከያ ይዘው የገቡ አውቶቡሶች ናቸው ማለቱ ነው የተሰማው። ይሁንና እንግዲህ ከየአካባቢው የሚወጡ መረጃዎች እንደሚያመለክቱት እነዛ አውቶቡሶች አይደለም መከላከያ አይደለም የታጠቀ ኃይል የመከላከያ ልብስም ያልጫኑ ባዶ አውቶቡሶች በግዳጅ ወደ ጎጃም ግቡ ተብለው ተልኮ የተሰጣቸው እንደሆነ እንግዲህ የተሰማ ነው። እንግዲህ መከላከያ በተደጋጋሚ ይዋሻል። መከላከያ በተደጋጋሚ ፋኖን አጠፋለሁ ይላል። ግን ፋኖ የሚባለው ኃይል እስካሁን ሊጠፋ አልቻለም። እንግዲህ ፋኖን ማጥፋት በተግባር ነው። ይሄን ኃይል ምንድን ነው የሚፈልገው ብሎ መጠየቅ ነው መጀመሪያ። እነዚህን ፋኖዎች የፋኖ መሪዎችና እነዚህን ወጣቶች ማሸነፍ አይቻልም። ወጣቶች ናቸው። መከላከያ የታጠቀውን ታጥቀዋል። መከላከያ ያለውን ወንድነት እነሱም ወንድነት አላቸው። መከላከያ ይዞ እንደማይምራቸው ያውቃሉ እነዚህ ወጣቶች። መከላከያ እነሱን አስሮ ወይም መከላከያ እነሱን ከያዘ በኋላ እንደማይንከባከባቸው ያውቃሉ እነዚህ ወጣቶች። እነዚህ ወጣቶች ገለው በሞት ነው የሚፈልጉት። እነዚህን ኃይሎች እነዚህን ለመሞት የተዘጋጁ ኃይሎች በጉልበት ለመስሳቸዋለሁ፣ አጠፋቸዋለሁ ማለት አይቻልም። ይሄ ህዝብ ነው የተነሳው። ይሄ ጦርነት የአማራ ህዝብ ነው እየተዋጋ ያለው ህዝብ ነው። ህዝብን ደግሞ ማጥፋት አይቻልም። አንድኛውን ወንድሙን ቢገለው ነገ ጧት ደግሞ ሁለት ወንድሞቹ ይነሳሉ ማለት ነው። ስለዚህ መከላከያ በጉልበት አጠፋለሁ ከሚል የነዚህን የወጣቶች ጥያቄ ቢመልስላቸው ጥሩ ነው እንጂ መከላከያ ኦፕሬሽን ጀመርኩኝ ካለ ይሄው አመት ከምናምን አስቆጠረ። አሁን ደግሞ በሙሉ ኃይል የገባለሁ ነው ያለው። እንግዲህ ሀገሪቱ ያላትን የጦር መሳሪያ ተጠቅማለች። በዚህ በአንድ አመት ውስጥ ከድሮን ጀምሮ እስከ ታንክ ድረስ ያልተተኮሱ ከባድ መሳሪያዎች የሉም። እንግዲህ ይህን ፋኖን ለማጥፋት ይሁንና ፋኖ አንዲትም ኢንች ከቦታው አልለቀቀም። አንዲትንም ቦታ አልለቀቀም። ይዞ የነበረውን ቦታ፣ ይዞ የነበረውን ከተማ፣ ይዞ የነበረውን ቀበሌ ተቆጣጥሮ በአሁኑ ሰዓት በራሱ እያስተዳደረ ያለ ኃይል ነው። ይህ ኃይል በወሬ የሚሸነፍ አይደለም። ይሄ ኃይል የጦር መሳሪያዎችን ዘመናዊ የጦር መሳሪያዎችን በማስገባት በማስፈራራት የሚሸነፍ ኃይል አይደለም። ይሄ 500፣ 600 ወይንም ትንሽ ቁጥር ያላቸው ፋኖች አይደሉም። መከላከያ እንደሚለው ከመከላከያ ቁጥር ያልተናነሰ የፋኖ ኃይል አለ። ብዛት ያለው ፋኖ ነው ያለው። እንግዲህ አማራ ህዝብ ስንት ነው ቁጥሩ? መከላከያው ስንት ነው ቁጥሩ? እንግዲህ በየአካባቢው የሚወጡ መረጃዎች ፋኖን ህዝቡ ነው እየደገፈ ያለው። ፋኖን ህዝብ ባይደግፈው ኑሮ እስካሁን አማራ ክልል መቀመጥ አይችልም። ይህ ህዝብ ፋኖን ያበለዋል፣ ውሃ ይሰጠዋል፣ ተተኳሽ ይገዛለታል። ልጆቹ ናቸው። አንድ አባት ልጁ እንዲሞትበት አይፈልግም። ስለዚህ ፋኖን ማጥፋት የሚቻለው መጀመሪያ ወደ አማራ ክልል የጦር መሳሪያ ከማስገባት እነዚህ ልጆች ምንድነው የሚፈልጉት? እነዚህ ወጣቶች ምንድነው የሚፈልጉት? የአማራ ህዝብ ጥያቄው ምንድነው ብሎ ይሄ ትዕቢት የተሞላበት የጄኔራሎች ንግግር ይሄንን በማጥፋት ፖለቲከኞች ገብተው ማወያየት ነው፣ የሚፈልጉትን መመለስ ነው። የአማራ ህዝብ በየአካባቢው ተጨፍጭፏል፣ ሙቷል፣ ተገሏል፣ ተሰዷል፣ ንብረቱ ተቃጥሎበታል። አዲስ አበባ እንዳትገባ ተብሏል። እንደ ህዝብ በመላው ክልሊቱ እንዲኖር በአሁኑ ሰዓት አልተፈቀደለትም። ይሄ ማህበረሰብ ሲከፋው ነው የወጣው። ይሄንን የከፋበትን ጥያቄ ይሄ መንግስት የሚባለው 4 ኪሎ የተቀመጠው ኃይል መመለስ አለበት እንጂ በጉልበት ፋኖን ማሸነፍ አይቻልም። ፋኖን አሸንፋለሁ ብሎ የሚገባ መከላከያ ካለ አሁንም በትናንትናው ዕለት እንግዲህ ኦፕሬሽን ጀምሬያለሁ ብሏል መከላከያ። ግን እነዚህ ለኦፕሬሽን የገቡ መከላከያዎች ተከበው ነው የተደበደቡት። እነዚህ መከላከያ የሚባሉት ኃይሎች ከሌላ ፕላኔት የመጡ አይደሉም።
እነዚህም የኢትዮጵያ ልጆች ናቸው፣ ወንድማማቾች ናቸው። እየተጋደሉ ያሉት ወንድማማቾች ናቸው። አንደኛው ወንድሙ መከላከያ አለ፣ አንደኛው ሚሊሻ አለ፣ አንደኛው አድማ ብተና አለ፣ አንደኛው ፋኖ አለ። እየተዋጉ ያሉት ወንድማማቾች ናቸው። እየተጋደሉ ያሉትም ወንድማማቾች ናቸው። እነዚህን ወንድማማቾች ማስታረቅ ሲገባ 4 ኪሎ ያለው መንግስት ግን እነዚህን ኃይሎች የብስ ማጣላት፣ የብስ ማታኮስ፣ መከላከያ መሳሪያ አለው። ይሄ የመከላከያ መሳሪያ የብልጽግና መሳሪያ አይደለም። ይሄ መሳሪያ የአማራ ህዝብ፣ እነዚህ የአማራ ፋኖች የእነሱም እጅ አለበት። ይሄንን መሳሪያ ይሄ መሳሪያ ሲገዛ ከእነሱም ኪስ ነው የወጣው። ስለዚህ መከላከያ አጠፋቸዋለሁ፣ እገላቸዋለሁ የሚለውን ሰከን በማለት የመጀመሪያ የወጣቶቹን ጥያቄ መመለስ አለበት። በጉልበት ፋኖን በጉልበት አሸንፌ ደምስሸው በሰላም እኖራለሁ፣ 4 ኪሎን ተቆጣጥሬ እኖራለሁ ማለት ውሸት። ፋኖ የሚደመሰስ ኃይል አይደለም። በዛ ላይ በጣም ተኳሾች ናቸው። ፋኖ ዝም ብሎ ተራ የገበሬ ልጅ አይደለም። ዶክተሮች ናቸው፣ ኢንጂነሪንጎች ናቸው፣ ጄኔራሎች ናቸው፣ አዋጊዎች ናቸው፣ ሻለቃ፣ አምሳ አለቃ፣ አምሳ አለቃዎች ናቸው። መከላከያ የሚጠቀመውን ስትራቴጂ ጥንቅቅ አድርገው የሚያውቁ ናቸው። እነዚህ ፋኖ ስማቸው የተቀየረ መከላከያ ናቸው። መከላከያ ረከስ አድርጎ የሚጠራቸው የመከላከያን ስነ ምግባር በመከላከያ የሰለጠኑ የኢትዮጵያ መከላከያ ተክለ ቁመናውን በስነ ስርዓት የሚያውቁ ልጆች ናቸው። ከነዚህ ጋር ጦርነት ገጥሜ ያሸንፋለሁ። መከላከያን በደንብ ነው የሚያውቁት እነዚህ ፋኖች። የጦርነት ስልቱን የመከላከያን የጦርነት ስልቱን ጥንቅቅ አድርገው ነው የሚያውቁት። አዋጊዎች ነበሩ። ለ10 ምን ዓመት፣ ለ15 ዓመት፣ ለ20 ዓመት፣ ለ5 ዓመት ያገለገሉ ናቸው። እነዚህ በአሁን መከላከያ ስማቸውን ዝቅ አድርጎ የሚጠራቸው ልጆች እሱ ውጭ ድረስ ወስዶ ያሰለጠናቸው ኮማንዶዎች ናቸው። እነዚህን ልጆች በፖለቲካ በቲዮሪ አሸንፋለሁ፣ ብዙ አውቶቡሶችን ወደ ጎጃም አስገብቻለሁ፣ አሸንፋቸዋለሁ፣ ደመስሳቸዋለሁ። አይቻልም። ህዝብ ነው የሚደመሰሰው። የጎጃም ህዝብ እንደ ህዝብ ይደመሰሳል። የጎንደር ህዝብ እንደ ህዝብ ይደመሰሳል? አይደመሰስም በጭራሽ። መከላከያው ማለቅ እንደሆን እንጂ ያለው እድል መከላከያን ይህንን አሸንፎ ይመጣል ማለት ውሸት፣ በጭራሽ አይታሰብም፣ ማሸነፍም አይችልም። መከላከያ ይህን ጦርነት መጨረስ የሚችለው እነዚህ ወጣቶች ጋር በመነጋገር ብቻ ነው፣ አንድና አንድ። ከዛ ውጭ ማሸነፍ አይቻልም። ይሸነፍ እንደሆን እንጂ አያሸንፍም። ህዝብን ገጥሞ ያሸነፈ የዓለማችን አምባገነን መሪ የለም። ሁሉም የተሸነፈ ነው። ህዝብ ጋር የተጣላ መሪ የመጨረሻ ሰዓቱ መውደቅ ብቻ ነው።